በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በቅዱሳኑ አንደበት ሁሉ የተመሰገነ ይሁን። እንግዲህ እንደተለመደው ዛሬ ደግሞ ለየት ያለ ነገር ይዤላችሁ መጥቻለሁ። አንጋረ ፈላስፋ ወይም የፈላስፎች አነጋገር ይላል። በተለይ ይህን ርዕስ ሳነሳ አንዳንዶቻችን ዓለማዊ ሊመስለን ይችላል። በእርግጥ ሁለት አይነት ፍልስፍና አለ፣ መንፈሳዊና ዓለማዊ ፍልስፍና። ስለዚህ ሁለቱም የየራሳቸው ጥቅም አላቸው። ምናልባት ዓለማዊ ፍልስፍናው ግን ጉዳትም ሊኖረው ይችላል። ጉዳቱ በምንድን ነው ካላችሁ፣ አንዳንዴ በጣም ተፈላሰፍን ሲሉ ከእግዚአብሔር መንገድ የሚወጡ አሉ፣ ራሳቸውን ወደ ማመን ወይም ወደ ማምለክ ሲደርሱ ሰዎቹ። ነገር ግን መንፈሳዊው ፍልስፍና ግን ይበልጥ እግዚአብሔር ጋር እንድንቀርብ፣ እግዚአብሔር እንድናቅ፣ ኃጢአትን እንድንረዳ የሚያደርግ ስለሆነ ጥቅሙ እጅግ ከፍተኛ ነው። ስለዚህ ስለ አንጋረ ፈላስፋ በተለይ ለወደፊቱ ራሱን አስችዬ ሁለቱን ፍልስፍና እያነጻጸርኩ ነግራችኋለሁ። ለዛሬ ግን አንጋረ ፈላስፋ ላይ የተወሰነ ነገር መውሰድ ፈለግኩኝ። አንጋረ ፈላስፋ መጽሐፍ የተተረጎመው በቤተ ክርስቲያናችን ሊቅ ነው። ይሄም ሊቀ መዘምራን ሞገስ ዕቅበ ጊዮርጊስ ይባላል። ይሄ ሰው በጣም ታላቅና በአፄ ኃይለ ሥላሴ ዘመነ መንግስት ወቅት የነበረ የቤተ ክርስቲያናችን እንቁ ሊቅ ነው። እንዲህ የሚል ነገር ጽፏል። መጽሐፉ መግቢያ ማስታወሻው ላይ ፎቶውን አስቀምጦ እንዲህ አለ። ያልሞተ ሰው የሚንቀሳቀስ ሬሳ ነው፣ ስዕል ግን የማይንቀሳቀስ ሕያው ነው ይላል። ሰውና ስዕል ማለት አካልና ምስል ናቸው። ከሰው ጉልበት የስዕል ጉልበት ይበልጣል። ሰውየው ሲጋደም እርሱ ግን ጠጋ ብሎ ይቀመጣል። ስዕሌ ሆይ ይላል፣ ከኔ ዕድሜ ያንተ ዕድሜ ይረዝማል። እኔ ስሞት ያንተ መሰንበትም ይገርማል። ሰላምታዬን አቅርብልኝ ለመጪው ትውልድ፣ አንተ ሰንባች ነህና እኔ ግን አፈር ነኝና ወደ አፈር ሄዳለሁ ይላል። በጣም ድንቅ የሆነ ምሁርና አገላለጽ ነው። ስለ ስዕሉ ነው። እውነትም ነው። ስዕሉ ዛሬም ድረስ አለ መጽሐፉ ላይ። መልእክቴን አድርስልኝ፣ ሰላምታዬንም ለመጪው ትውልድ አድርስልኝ፣ እኔ ግን አልፋለሁ ነው የሚለው። በጣም ትክክለኛ አባባል ነው። መጽሐፉ ላይ መግቢያውም ላይ መቅድሙ ላይ እንዲህ ይላል። ይህ አንጋረ ፈላስፋ የተባለው መጽሐፍ ከክርስቶስ ልደት በፊት በየዘመናቸው የተነሱ የግሪክ እና የሌሎች ሀገር ፈላስፋዎችና እንዲሁም ከክርስቶስ ልደት በኋላ የተነሱ መንፈሳውያን ሊቃውንት ከተናገሯቸው ምርጥ ምርጥ ቃላት ተወጣጥቶ በቀድሞዎቹ የኢትዮጵያ ሊቃውንት ትጋት የጽሩ ከጽር የአረበኛው ደግሞ ከአረበኛ ቋንቋዎች ወደ ግዕዝ የተገለበጠ ነው ይላል። ይሁን እንጂ ከዚያን ጊዜ ጀምሮ አታሚ መኪናዎች እስከተፈለሰፉበት ዘመን ድረስ በእጅ የተጻፉ መጽሐፍቶች ሁሉ በታላላቅ ገዳማትና አድባራት ካልሆነ በስተቀር አብያተ ክርስቲያናትና እጅግ ስለማይገኙ ጠቃሚነታቸው ለጥቂት ሰዎች እንጂ ለአብዛኞች ሳይሆን ብዙ ዘመናት ማለፋቸው ይታወቃል። ያም ቅሉ የግዕዝን ቋንቋ አጣርተው ከሚያውቁት ሊቃውንት በስተቀር ጠቃሚነታቸው ለተራው ቤተ ክህነትና ሕዝብ ሳይታወቅም ይኖር ነበር። ነገር ግን ከፈላስፎቹ አንዱ ጊዜ፣ ዕድሜ፣ ቦታ፣ ፈቃድ፣ ችሎታና ስምምነት እነዚህን ስድስቱን ነገሮች ከተረዳዱም ስራ ሁሉ ይፈጸማል እንዳለ በምዕራፍ 28 በዚህ መጽሐፍ ስራንና አሰሪን ከጊዜ ጋር ለማገናኘት የተለየ ችሎታ ገንዘቡ የሆነ መላእክተ ባህሪ እግዚአብሔር ኢትዮጵያን ሌሎች ዓለማት ከደረሱበት የስልጣኔ ደረጃ ለማድረስ የተቀደሰ ፈቃድ ስለሆነ ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴን አነሳስቶ በ1914 ዓ.ም ጀምሮም በኢትዮጵያ የሚገኙ መጽሐፍቶች ከግዕዝ ወደ አማርኛና ወደ ተፈለጉት ሌላ ቋንቋዎች እየተተረጎሙ በዘመናዊ አታሚ መኪናዎች በብዛት እየታተመ ለገዳማቱ ለአድባራቱና ለሕዝብ ሁሉ እንዲዳረሱ ተደረገ። በዚህ ሰዓት እኔም ይህን አንጋረ ፈላስፋ መጽሐፍ ፈለሰፍኩት ይላሉ ሊቁ። ስለዚህ እዚህ መጽሐፍ ላይ በጣም በርካታ ቁም ነገር አለው። እኔ ግን ለዛሬ አንድ ነገር ልበላችሁ። ነገረ ጥበብ የሚለውን እንይ ዛሬ። ነገረ ጥበብ የጥበብ ነገር ማለት ነው። ነገረ ጥበብ ማለት ነገረ ጥበብ ቀዳሚሃ ኩሉ ዕቀብ አፍከ ወልሳንከ እስመ እምኔሆን ይትወለድ ዝኩሉ ሐሜት ይላል። የጥበብ ነገር መጀመሪያው አፍንና አንደበትን መጠበቅ ነው ይላል ትርጉሙ። አፍንና አንደበትን መጠበቅ የጥበብ መጀመሪያ ነው። ይህ ሁሉ ሐሜት የሚወለደው ካፍና ካንደበት ነውና ይላል። ይህ ሁሉ ነው ያለው። ይህ ሁሉ ሲል በውስጡ በርካታ ነገሮች እንዳሉት ያመላክታል። ስንዘረዝራቸውም ወደ 32 አይነት ነገሮችን ያስቀምጣል።
እስኪ አንድ ባንድ እንያቸው። የመጀመሪያው ሐሜት ነው። ይኸው ያለ ካራ የሰውን ስጋ መብላት፣ ያለ ጽዋ የሰውን ደም መጠጣት ሐሜት ይባላል ይላል ይህ መጽሐፍ። ሁለተኛው ማጉረምረም ነው። ማጉረምረም ማለት ባገኙት ነገር ሁሉ አለማመስገንና በቃኝ አለማለት እግዚአብሔርንም ማማረር ነው ይላል። ሶስተኛው ቁጣ ነው። ቁጣ ከመስደብና ነፍስን ከመግደል የሚያደርስ የክፉ አድራጊዎች ስረ መሰረት ነው የሚለዋል ቁጣን። አራተኛው ብስጭት ነው። ብስጭት የተበሳጩበትን ነገር ሳይሆን ተመልሶ ራስን የሚጎዳ እግዚአብሔርን እስከ መካድ የሚያደርስ የኃጢአት ምንጭ ነው ብስጭት ይለዋል። አምስተኛው መዋሸት ነው። መዋሸት ያልሆነውንና ያልተደረገውን ነገር እውነተኛውን ሰው ሳይታዩ የሚጎዱበት ረቂቅ የሰይጣን ጦር ነው። ስድስተኛው መርገም ነው። መርገም አቅም ሲያንስ ወደ ላይ የሚወረወር የደካሞች ሰዎች ቀስት ነው። ሰባተኛው መሳደብ ነው። መሳደብ አቅም የሌላቸው ሰዎች አዘውትረው የሚይዙት ዱላቸው ነው። ነገር ግን በዱላ የቆሰለ አካል ሲድን፣ በስድብ የቆሰለ አካል ግን በቶሎ አይድንም። ይሄም መሳደብን በጣም መጥፎና ከባድ ያደርገዋል። ሌላው ስምንተኛው ዋዛ ፈዛዛ ነው። ዋዛ ፈዛዛ በስልቱ የሚቃኙት የነስራ ፈቶች በገና ነው። ሌላው መሳቅ ነው። ዘጠነኛው መሳቅ በቦታው ሳይሆን አለቦታው ኃላፊውንና አግዳሚውን የሚያጠምዱበት የአመንዝሮች ወጥመድ ነው መሳቅ ይላል። አስረኛው መሳለቅ ነው። መሳለቅ ዓይኑ በፈረጠ፣ ጆሮ በተቆረጠ፣ እጅ እግሩን ባጣ ሰው ላይ የሚዘባበቱበት የነ መርገም ስንቁ ወግ ነው። 11ኛው ተውኔት ነው። ተውኔት የልዩ ልዩ ጨዋታ አይነት ሲሆን በዝሙት ለመሳብ የሚያገለግል የወጣትነት ማሽከላ ነው ይለዋል ተውኔትን። 12ኛው ዘፈን ነው። ዘፈን የተውኔት ዲቃላ ሆኖ ሽንጥንና ሽንጥን እያቅበጠበጡ የሚያደርጉት እስክስታ ነው። እንደ ዘመኑም እግር ለእግር እየተራገጡ ወገብ ለወገብ እየተቆናጠጡ የሚደንሱበት ዳንስ ሲሆን ይሄም ለዝሙት የሚያነሳሳ ነው። 13ኛው ድንፋታ ነው። ድንፋታ ወይም ፉከራ ገድለው ሰልበው ጀግንነት የሚያስመሰክሩበት የጀግኖች ባልትና ሲሆን ሰነፎችም ይንጫጩበታል። 14ኛው መንፈግ ነው። መንፈግ ሳለ የለም በማለት የተራበንና የተጠማን ሰው የሚወጉበት የጨካኞች ፍላጻ ነው ይለዋል። 15ኛው በክፉ ነገር ማንሾካሾክ ነው። ማንሾካሾክ ከጆሮ ጠጋ በማለት ቀስ ብለው ሰውን የሚጎዱበት የአሳባቂዎች ጩቤ ነው። ሌላው 16ኛው ነው። 16ኛው ነገርን ማመላለስ ነው። ነገር ማመላለስ ማለት የላይ ፈሪ የታች ፈሪ በማለት ተወዳጅነትንና ወንድማማቾችን የሚያለያዩበትና የሚያገዳሉበት ዋና የሰይጣኖች የጦር መሳሪያ ነው። 17ኛው ቃልን መለዋወጥ ነው። ቃልን መለዋወጥ ሰውን ከሰው ለማጣላትና ለማለያየት የዚያን ከዚህ የዚህንም ከዚያ እያመላለሱ የሚያውደለድሉበት የነ መስየ ልብላ ዋነኛ ስራቸውም ነው። 18ኛው የአደራን ገንዘብ መብላት ነው። ይህ በአፋ ደህና እየመሰሉ አቶ እገሌ ታማኝ ናቸው የሚባሉበትን አንዳንድ ጊዜ ደግሞ የመምሰል ተግባር እያሳዩ ሳይጥሩ ሳይግሩ ባደራ የተቀመጡላቸውን ገንዘብ ሲበሉ የሚኖሩ ሰዎች ዋና መኖሪያቸውና የሰነፎች መሸሸጊያ ነው። 19ኛው በሐሰት መማል ነው። ይህ መጽሐፍ ብላ ብሏል በማለትና ገንዘባቸው ያልሆነውን ለመብላት ሆን ብለው የያዙት የግብዞች ማዳበሪያ ነው። 20ኛው ሰጣለሁ ብሎ መንሳት ነው። ይህ አንዳንድ ሰዎች ለሰው ይምሰል ደጋግ ለመባል ወይም ሞቅ ብሏቸው ሳለ እንሰጣለን ካሉ በኋላ እንደገና ተጸጽተው አንዳንድ ምክንያት በማመካኘት መስጠትን የሚያስቀሩ የናገኝ ባይ መግደያ መሳሪያቸው ነው። 21ኛው ፈጣሪን መካድ ነው። አንዳንድ ሰዎች እግዚአብሔር ከሰማይ ወርዶ ቃል ለቃል ካልተነጋገረን ብለው እንዲያውም በልማድ ተፈጥረን እንጂ ፈጣሪ የለም ይላሉ። ነገር ግን ዘንግተውት እንጂ ከሰማይ ወርዶ ቃል ለቃል አናግሯቸው ነበር፣ እነሱ ባያስተውሉም። 22ኛው ሰውን ማባበል ነው። አንዳንድ ሰዎች ስትመስል እኛን ምሰል፣ አለዚያ ከሀገራችን ንቀል በማለት በሚሰሩት በክፉ ስራቸው ለማሰር ሰውን ያባብሉበታል። 23ኛው ሰውን ማስነወር ነው። አንዳንድ ሰዎች እግዚአብሔር ያደለውን ሰው፣ የወደደውን፣ ነውር ነቀፋ የሌለበትን ሰው ከሰውና ከሰሙና ከግብሩ የማይስማማውን ነገር ፈጥረው የሚቀቡበት የምቀኝነት ቀለም ነው ሰውን ማስነወር። 24ኛው በማሳበቅ ሰውን ማዋረድ ነው። ያላደረገውን እንዳደረገ አስመስለው በጌታው ዘንድ የተወደደን ሰው የሚጎዱበት የማይታይ የቀናተኞች ጦር ነው። 25ኛ መዳፈር ነው። አንዳንድ ሰዎች በዕድሜ፣ በማዕረግ፣ በሀብት የሚበልጣቸውን ታላላቅ ሰዎች እኩዮቻቸው የሚሆኑላቸው እየመሰላቸው ደርሰው ይሰድቧቸዋል። ነገር ግን ይህ ድፍረት እንጂ ስድብ አይባልም። 26ኛው አድሎ ነው። ለአንዱ ሰጥቶ ለአንዱ መንሳት፣ የተፈረደለትን ማዳን፣ የተፈረደበትን ማዳን፣ የተፈረደለትን መግደል፣ ይህንና ይህን የመሳሰለውን ነገር ሁሉ አድሎ ይባላል። 27ኛው መጠራጠር ነው። ይጠቅም ይሆን አይጠቅም ይሆን ብለው የሚይዙት ነገር ሁሉ መጠራጠር ሲሆን ወደ ክደት የሚመራ የከሃዲዎችን መንገድ መጥረጊያ ነው። ይህም ልዩ ልዩ በሆኑ አካላቶቻችን ሊገለጽ ይቻላል። በተለይ መጠራጠር። ሌላውና 28ኛው ማሽሟጠጥ ነው። ማሽሟጠጥ በጎድን ሁነው ሰው የሚወደውለትን ወይም ያየውን አይስሙን ባዶ ዱላ ነው። በተለይ ለሌላ ሰው ወይም ለማይመለከተው ሰው እየሄዱ የሆነ ያልሆነውን ማውራት ነው። 29ኛው ነገርን በማስታከክ የሚደረግ አሽሙር ነው። አሽሙር ማለት ዋሾ ለማለት ሲፈልጉ እኔ እኮ አልዋሽም፣ ሌባ ለማለት ሲፈልጉ እኔ እኮ ገንዘቤን በልቼ ማድር ነኝ በማለት በውስጠ ወይራ የሚደረግ ስድብ ሁሉ አሽሙር ይባላል። 30ኛው ነገርን መስረቅ ነው። ነገር መስረቅ ማለት ከአንዱ ወስዶ ወደ አንዱ፣ ከአንዱ አምጥቶ ለአንዱ ማመላለስ የሆነ የነበላባይ የናድርባይ መንኮራኮራቸው ነው። 31ኛው ኃጢአትን ማመስገን ነው። ኃጢአት መሆኑን እያወቁ መላልሰው ሲሰሩት እያዩ ዝም ማለት ወይም አለመንቀፍ ኃጢአትን ጽድቅ ነው ብሎ እንደ ማመን ይቆጠራል። 32ኛው አለማስደንገጥ ነው። አለማስደንገጥ ማለት የተቸገረውን ሰው አይተው ቢያዝኑለትና ቢደነግጡለት ይህ እኮ ጨርቃ ጨርቅ ለብሶ ቢታይ ለይምሰል እንጂ ብዙ ገንዘብ ያለው ሀብታም ሊሆን ይችላል በማለት ያዘኑለትና የደነገጡለትን ሰዎች እንዳያዝኑና እንዳይደነግጡ፣ እንዳያግዙትና እንዳይሰጡት የሚያደርግ መሳሪያ ነው። ይህንና ይህን የመሳሰሉ ኃጢአት የሚወለደው ከአፍና ከአንደበት ነውና ሰው ሆይ ከሁሉ አስቀድመህ አፍህንና አንደበትህን ጠብቅ። የጥበብ መጀመሪያው አፍንና አንደበትን መጠበቅ ነውና። በተለይ ከመጽሐፍ ቅዱስ እንጥቀስ። በመጽሐፈ ሲራክ ምዕራፍ 22 ቁጥር 27 ላይ እንዲህ ይላል፣ ለአንደበቴ ጠባቂ ማን በሰጠኝ፣ ለከንፈሬ የጥበብ ፍጻሜ የሚሆን አርምሞን ማን በሰጠኝ። በዚህ ክፉ ነገር ተናግሬ እንዳልወድቅ እንዳልጠፋም፣ አንደበቴም ክፉን ነገር ተናግሮ እንዳያስገድለኝ ይላል በመጽሐፈ ሲራክ ምዕራፍ 22 ቁጥር 27 ላይ። መዝሙረኛው ቅዱስ ዳዊትም እንዲህ ይላል። በዚሁ በመዝሙር 38 ቁጥር 1 ላይ እንዲህ ይላል፣ በአንደበቴ እንዳልስት አፌን እጠብቃለሁ ይላል መዝሙረኛው ቅዱስ ዳዊት። እንግዲህ እነዚህን 32 ያየናቸው ነገሮች በአብዛኛው ባፍ የሚሰሩ ናቸው። ባፍ የሚሰሩ ኃጢአት ነገር ግን ከእግዚአብሔር ሊለዩ የሚችሉ፣ ከቤተ ክርስቲያን ሊለዩ የሚችሉ፣ ነፍሳችን ሊጎዱ የሚችሉ፣ ለዕለቱ ለስጋችን ደስ የሚያሰኙ፣ ስጋችንን የሚጠቅሙ የሚመስለነ፣ ለዕለቱ የምንደሰት የሚመስለነ፣ ነገር ግን ብንዋሽም ብንልም ለዕለቱ ልንደሰት ይመስልናል እንጂ እየቆየ ሲሄድ ውሸቱ እየተጋለጸ እውነቱ እየወጣ ሲሄድ የሚጎዳነ፣ እኛን የሚያሸማቀነ፣ እኛን የሚጎዱነ ነገሮች ናቸው። ነገር ግን ለዕለቱ ደስታ ብለን ለዕለቱ እርካታ ብለን አንዳንዴ የሰይጣናዊ እርካታም ነው። ሰውና ሰውን አጣልቶ የሚረካ የሚደሰት ሰው ይሄ ሰይጣናዊ ደስታ ነው። በእውነቱ ሰይጣናዊ እርካታ ነው። ስለዚህ እንዲህ አድርገው የሚደሰቱ ሰዎች አሉ፣ የሚረኩ ሰዎች አሉ። ይሄ ግን ፍጹም ስህተት፣ ፍጹም ኃጢአት ነው። ለዛም ነው እነ ቅዱስ ዳዊት አፌን ጠብቅልኝ፣ እነ ሲራክ ምናምን አፌን ጠብቅልኝ ጌታ ሆይ በአፌ እንዳልናገር እፈራለሁ፣ አንደበቴን ጠብቅልኝ። እንግዲህ በቤተ ክርስቲያናችን ለወደፊቱ እንመጣለን። ድንጋይ በአፋቸው ጎርሰው የሚኖሩ አባቶች ሁሉ አሉ። ትልቁ ኃጢአት በአፍ የሚነገረው ኃጢአት ስለሆነ በአፍ የሚነገር ኃጢአት በጣም ትልቅ ኃጢአትና ብዙ ጉዳት ያለው ኃጢአት ስለሆነ ነው መጠንቀቅ የሚያስፈልገው። በቀጣይ በክፍል 2 ደግሞ በቀጣይ ስመጣ ለዛሬ ይህን ነው የምናየው። በቀጣይ ስመጣ ደግሞ በሰውነት ሕዋሳቶቻችን የሚሰሩ ኃጢአቶች አሉ። እንግዲህ እስካሁን ላናቃቸው እንችላለን። እያንዳንዱ የሰውነት ኃጢአት አፍ ብቻ አይደለም። በእጅ የሚሰራ ኃጢአት አለ፣ በእግር የሚሰራ፣ በዓይን የሚሰራ፣ በልብ የሚሰራ፣ በእያንዳንዱ በሰውነት ክፍላችን የሚሰሩ ኃጢአቶች አሉ።
ምናልባት የኃጢአት ደረጃው ሊለያይ ይችላል። በአንዱ ሁለት ልንሰራ እንችላለን፣ በአንዱ ሶስት ልንሰራ እንችላለን፣ በአንዱ አንድ፣ በአንዱ 10ም ልንሰራ እንችላለን። ነገር ግን እንደተለያየ የሰውነት ክፍላችን የተለያየ ብንሰራም እንኳ እያንዳንዱ የሰውነት ክፍላችን ግን ኃጢአት ይሰራል። ምን ኃጢአት እንዴት ይሰራል የሚለውን በቀጣይ በክፍል 2 የምናየው ይሆናል። የዛሬ የክፍል አንድን የአንጋረ ፈላስፋ ይችን ለቅምሻ ያልኳትን ክፍል አንድ ይህን ትመስላለች። እናንተም መጽሐፉን ካገኛችሁ አንብቡት። ማግኘት ለማትችሉት ደግሞ እንዲሁ በክፍል 2 ክፍል 3 እያደረኩኝ በተከታታይ ለእናንተ ይጠቅማሉ ምላቸውን እያስኩ እመጣለሁኝ። ስለምትከታተሉን ከልብ እናመሰግናለን። እንዲህ እያደረግን የቤተ ክርስቲያናችንን ተደራሽ እናድርግ። ቤተ ክርስቲያን መጻሕፍትን በተለያየ መንገድ እንማማር። ለነፍሳችን የሚጠቅመውን ስጋዊ ነገር ቀሪ አላፊ ነው፣ ነገ ጥለነው እንሄዳለን። ለወደፊቱ ከዚህ ደንበር ያልቃል፣ በዚህ ቀን ያልቃል ተብሎ የማይቆጠረው እድሜ ዘላለም የምንኖርበት የነፍሳችን ነገር ነው። ረዥም ጊዜ ያለን ለነፍሳችን ነውና ለነፍሳችን ቦታ እንስጥ። እኛ ብዙ ጊዜ ለስጋችን ነው ጊዜያችን የምናጠፋው። እባካችሁ ለነፍሳችን ጊዜ እንስጥ፣ እንጹም፣ እንጸልይ፣ እንስገድ፣ ቅዱሳን መጻሕፍትን እናንብብ፣ እንስማ፣ እንማማር። ስለ ቤተ ክርስቲያን ጠንቅቀን እንወቅ። ስለ ነገረ ቤተ ክርስቲያን ጠንቅቀን እንወቅ። ስንጠየቅ ተዘጋጅተን እንኑር። ስለዚህ ለዛሬ ያለን ይህን ይመስላል። እናንተ ከወደዳችሁትኝ like፣ share፣ comment አድርጉ። አዳዲስ ለሆናችሁትም subscribe አድርጉ። ለሌሎች እንዲዳረሱም አዳርሱ። ስለምትከታተሉን በእምዬ ተዋሕዶ ቻናል ስም ከልብ እናመሰግናለን። ሰላም ሰንብቱ።